ጤና ይስጥልን የቦርከና ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። አበይት ዜናዎቹን አስቀድመን የታላቁ የኢትዮጵያ ህዳሴ ግድብ በይፋ ተመረቀ። ኢትዮጵያ የኑክሌር ፕላንት ስራ እንደምትጀምርና የማዳበሪያ ፋብሪካው በቅርቡ ወደ ስራ እንደሚገባ ጠቅላይ ሚኒስትሩ ተናገሩ። በህገወጥ የወርቅ የገንዘብና የጦር መሳሪያ ዝውውር ወንጀል ተሳታፊ የነበሩ 76 ተጠርጣሪዎች በቁጥጥር ስር ዋሉ። ወደ ዝርዝር ዜናዎች እናልፋለን። የታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት በይፋ ተመርቋል። ኢትዮጵያውያን ያለ ልዩነት ከሊቅ እስከ ደቂቅ በአንጡራ ሀብታቸው የገነቡት የህዳሴ ግድብ ተጠናቆ ተመርቋል። ግድቡ እንዳይጠናቀቅ እንደ ግብጽ ካሉ ሀገራት የቅኝ ገዥ ወጥመድ ተዘግቶበት የነበረ ቢሆንም ዛሬ ጳጉሜ 4 2017 ዓ.ም በይፋ ተመርቋል። በግድቡ ምርቃት ላይ እንደ ኬንያ፣ ጅቡቲና ሶማሊያ ያሉ ሀገራት መሪዎች ተገኝተዋል። የምርቃት ስነ ስርዓቱን ኬንያ ስቴት ሃውስ እንዲሁም የፕሬዝዳንት ዊልያም ሩቶ ይፋዊ የፌስቡክ ገጾች በቀጥታ አሰራጭተውታል። በምርቃቱ ላይ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድን ጨምሮ የሌሎች ሀገራትና ተቋማት መሪዎች ተገኝተዋል። እንዲሁም የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት፣ የስዋቲኒ ጠቅላይ ሚኒስትር ፋሲል ሚሶ ድላሚኒ፣ የባርባዶስ ጠቅላይ ሚኒስትር አሙር ሞትሊና፣ የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍና ሌሎችም ተገኝተዋል። የግድቡ ምረቃ ስነ ስርዓት ዛሬ ጳጉሜ 4 2017 ዓ.ም ሲካሄድ የክልል ርዕሰ መስተዳድሮች፣ ሚኒስትሮችና ከፍተኛ የመንግስት ባለስልጣናት፣ ከፍተኛ የጦር መኮንኖችና የክብር እንግዶች ተገኝተዋል። የአባይ ግድብ ተገንብቶ እስከሚጠናቀቅ 233 ቢሊዮን ብር ወጪ የተደረገ ሲሆን ቦንድ በመግዛት፣ ስጦታ በመስጠትና በሌሎች መንገዶች ህዝብ ትልቅ ተሳትፎ እንዳደረገ በስፋት ተገልጿል። የግድቡ መጠናቀቅም የኢትዮጵያን አቅም በሁሉም ዘርፍ የሚያሳድግ እንደሆነ የተለያዩ ባለሙያዎች ይናገራሉ። አባይ ግድብ የሚገኘው በቤኒሻንጉል ጉሙዝ ክልል ጉባ ወረዳ ሲሆን ግድቡ ግንባታው የተጀመረው መጋቢት 4 ቀን 2003 ዓ.ም ነበር። ግድቡ 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ሲኖረው የግድቡ ውሃ የመያዝ አቅም 74 ትሪሊየን ሊትር ውሃ ነው። የግድቡ ከፍታ ርዝመት 145 ሜትር ሲሆን የግድቡ የጎን ርዝመት 1.8 ኪሎ ሜትር መሆኑም ታውቋል። በግድቡ ምክንያት የተፈጠረው ሐይቅ ንጋት የሚል ስያሜ የተሰጠው ሲሆን ከ80 በላይ ደሴቶችንም ፈጥሯል። ኢትዮጵያ የኒውክሌር ፕላንት ስራ እንደምትጀምርና የማዳበሪያ ፋብሪካው በቅርብ ወደ ስራ እንደሚገባ ጠቅላይ ሚኒስትሩ ተናገሩ። ከ30 ቢሊዮን ዶላር በላይ ሀብት ፈሰስ የሚደረግባቸው ሜጋ ፕሮጀክቶች ይገነባሉ ተብሏል። በታላቁ የኢትዮጵያ ህዳሴ ግድብ የምረቃ መርሃ ግብር ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ህዳሴ ግድብ የሚስተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር ፕላንት በቅርቡ ስራ ትጀምራለች ብለዋል። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለችም ሲሉም አክለዋል። በጥቂት ሳምንታት ውስጥ የመጀመሪያው የጋዝ ፋብሪካ ይመረቃል ያሉት አብይ በዚያው ቀን ከመጀመሪያው የጋዝ ፋብሪካ በመጠኑ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀምራል ነው ያሉት። አክለውም በዚያው ዕለት ለዘመናት ስንመኘው የነበረው ነዳጅ ማውጣት ፍላጎታችን ህልማችንን እውን የሚያደርገው refinery ከአንድ ወር ባነሰ ጊዜ ውስጥ ይጀምራል ሲሉም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ አክለውም በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል ብለዋል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ ሲሉ በመርሃ ግብሩ የገለጹት አብይ ከ30 ቢሊዮን ዶላር በላይ ሀብት ይፈስባቸዋል ያሏቸው ሜጋ ፕሮጀክቶች እንደሚገነቡም ጠቁመዋል። የህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው ያሉት አብይ ባለፉት በርካታ ዓመታት አባይ እግር እንጂ አፍ ስላልነበረው ኢትዮጵያውያን በልዩ ልዩ መንገድ ለአባይ አፍ ሆነው ሲናገሩለት ኑረዋል ብለዋል። የምረቃው ቀን በጉጉት ሲጠበቅ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ማለት ማክሰኞ ጳጉሜ 4 ቀን 2017 ዓ.ም በይፋ ተመርቋል። ሰፊው ፕሮግራም የቀጠናው መሪዎችን ጨምሮ በተሳተፉበትና በተገኙበት በጉባኤ እየተካሄደ ይገኛል። ጳጉሜ 4 ቀን 2017 ዓ.ም ሀብታቸውንና ጉልበታቸውን ያለ ገደብ ሕይወታቸውን ያለ ስስት ለህዳሴ ላፈሰሱ ኢትዮጵያውያን ኩራትና ደስታቸው ከዶሴ የተዘረገፈበት ዕለት ሆኗል። በትውልድ ቅብብሎሽ ግንባታው እውን የሆነው ኢትዮጵያ ይቻላልን በተግባር የገለጸችበት የ100 ቢሊዮኖች ብር ፈሰስ ብቻ ሳይሆን ከገንዘብ በላይ የሆነውና መተኪያ የሌለው በሺ የሚቆጠር የሰው ልጆች ሕይወት የተገበረበት አባይ በተጀመረ በ14 ዓመቱ ከዘመናት የስደት ጉዞ ወደ ኢትዮጵያ ፊቱ መልሰዋል። አባይ ማደሪያ ቢስ ግንድ ይዞ ይዞራል ከሚለው በህዝቡ ዘንድ የተለመደ ብሂል በላይ ወርቅና ወርቅ አዘል አፈር ከኢትዮጵያ ጠራርጎ ወደ ሌሎች ሀገራት ቅልጥ ሲል የነበረው አባይ ዛሬ ላይ ማደሪያውን አግኝቷል። በህገወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል ተሳታፊ የነበሩ 76 ተጠርጣሪዎች በቁጥጥር ስር ዋሉ። በህገወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል ተሳታፊ የነበሩ 76 ተጠርጣሪዎችን በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ በህገወጥ የወርቅ፣ የጦር መሳሪያና የገንዘብ ዝውውር ወንጀል ተሰማርተው በነበሩ የውጭ ሀገር ዜጎችና ኢትዮጵያውያን ላይ በአዲስ አበባ፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በኦሮሚያ፣ በአማራ፣ በሲዳማና በደቡብ ምዕራብ ኢትዮጵያ ክልሎች በጥብቅ ዲሲፕሊን የመረጃ ክትትል ሲደረግ ቆይቶ ከህብረተሰቡ ጋር በመተባበር መረጃና ማስረጃ ተደራጅቶ በህግ ቁጥጥር ስር ውለዋል። ተጠርጣሪዎቹ የወርቅ ማዕድን በህገወጥ መንገድ በማምረት፣ በመሰወርና በማዘዋወር የሀገራችንን ጨምሮ የተለያዩ ሀገራት ገንዘቦችን እንዲሁም ህገወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊ እንደነበሩ መግለጫው ጠቁሟል። አገልግሎት መስሪያ ቤቱ ከኢትዮጵያ ፌዴራል ፖሊስና ከየክልሎች የጸጥታ አካላት ጋር በመቀናጀት ባካሄደው ልዩ ኦፕሬሽን እስካሁን 45 የውጭ ሀገር ዜጎችና 31 የሀገር ውስጥ በድምሩ 76 ተጠርጣሪዎችን በህግ ቁጥጥር ስር እንዲውሉ ተደርጓል የተባለው። ተጠርጣሪዎች ላይ በተደረገ ብርበራ በህገወጥ መንገድ የተከማቹ ግምታቸው ከ7 ኪሎ ግራም በላይ የወርቅ ምርቶችና ጌጣጌጥ፣ የወርቅ ማቅለጫና መመዘኛ መሳሪያዎች እንዲሁም አቅጣጫ ጠቋሚ GPS እና ማጠቢያ ኬሚካሎች፣ የተለያዩ ሀገራት ገንዘቦች ማለትም 19 ሚሊዮን 707465 የኢትዮጵያ ብር፣ 285797 የአሜሪካ ዶላር፣ 207910 ዩሮ፣ 177930 እና 4075 የቱርክ ሊሬ፣ 16 ድርሃምና ሌሎች የተለያዩ የውጭ ሀገራት የገንዘብ ኖቶች እንዲሁም የተለያዩ የጦር መሳሪያዎች የተያዙ ሲሆን ለዚሁ ህገወጥ እንቅስቃሴዎች ሲጠቀሙባቸው ተከማችተው የተገኙ ነዳጅ የያዙ በርካታ በርሜሎች፣ ጄኔሬተሮች፣ ተሽከርካሪዎችና የተለያዩ ሀገራት ፓስፖርቶች፣ ላፕቶፖችና ሰነዶች በኤግዚቢትነት መያዝ ተችሏል። ይህ የወንጀል ድርጊት ሆን ተብሎ የማክሮ ኢኮኖሚ ማሻሻያውን ለማዛባት እንዲሁም የዋጋ ግሽበት በማናር በማህበረሰቡ ላይ ጫና በመፍጠር ኑሮን ለማናጋትና የሀገራችን ኢኮኖሚ አደጋ ላይ ለመጣል ታቅዶ ሲሰራ እንደነበር መግለጫው አመልክቷል። የብሔራዊ መረጃና ደህንነት አገልግሎት የወንጀል መረቡን ለመበጣጠስ ከህብረተሰቡ ጋር በመሆን ተጨማሪ ክትትሎችና ጥናቶችን በማድረግ ኦፕሬሽኑን የቀጠለ መሆኑን ገልጾ ይህንን በመረዳት ህብረተሰቡ መሰል ህገወጥ ድርጊቶችን በመጠቆም የተደራጁ ወንጀሎችን በመዋጋት ሂደቱ ላይ የበኩሉን አስተዋጽኦ እንዲያበረክት ጥሪውን አቅርበዋል። በተጨማሪም ሁሉም የክልል መስተዳድሮች ያለ ፌዴራል መንግስት እውቅና እንዲሁም ያለ ኢሚግሬሽን ህጋዊ የስራ ፍቃድ ማንኛውም የውጭ ሀገር ዜጋ በየትኛውም አካባቢ በመሰል የስራ ዘርፍ ላይ እንዲሰማራ ጊዜያዊ የሚሆን ቋሚ ፍቃድ መስጠት እንደማይቻል በመገንዘብ ይህ አይነት ህገወጥ ተግባርን በመከታተል የወንጀል ድርጊቱን በመከላከል ሂደት ውስጥ የበኩላቸውን አስተዋጽኦ እንዲያበረክቱ አሳስበዋል። የተወደዳችሁ የቡርክና ቤተሰቦች፣ ዜናዎቻችን ተጠናቀዋል። ሰላም።